በኢትዮጵያ ውስጥ የሚስተዋሉ አለመግባባቶችና ግጭቶች ተወግደው ዘላቂ ሰላም እንዲሰፍን የሀገራዊ ምክክር ኮሚሽኑን ተግባር መደገፍ እንደሚገባ ተጠቆመ። በአማራ ክልል ባለው የጸጥታ ችግር ሳቢያ የኮሚሽኑን ተግባር እንዳይጓተት መንግስት፣ ተባባሪ አካላትና ሕዝቡ ሰላሙን በማስፈን ምቹ ሁኔታ መፍጠር እንደሚገባም ኮሚሽኑ አሳስቧል። ተጨማሪውን ከጌታቸው ገደፋው እንከታተል።
ሀገራዊ ምክክር ስር የሰደዱ ሀገራዊ አለመግባባቶችንና ግጭቶችን ለመፍታት በተለያዩ ሀገራትና ሁኔታዎች ተካሂዷል። አንዳንዶቹ ሂደቱ ውጤታማ ባለመሆኑ ያካሄዱት ሀገራዊ ምክክር ሲከሽፍ፣ ሌሎችን ደግሞ ከመበታተን አደጋ መታደጉን ታሪክ ያስረዳል። ደቡብ አፍሪካ ስኬታማ ሀገራዊ የምክክር ሂደትን ካካሄዱ ሀገራት መካከል ስትጠቀስ፣ አሁንም በችግር ውስጥ የምትገኘው የመን የምክክር ሂደቱ ካልተሳካላቸው ሀገራት መካከል ትጠቀሳለች። በኢትዮጵያም ለረጅም ዓመታት ሲንከባለሉ የመጡ የፖለቲካ ቀውሶችንና አለመግባባቶችን በመፍታት ሀገራዊ አንድነትንና ሰላምን ለማስፈን ዓላማ ያደረገ ሀገራዊ የምክክር ኮሚሽን ተቋቁሞ ወደ ስራ ተገብቷል። ኮሚሽኑ ከተቋቋመበት ጊዜ ጀምሮ የተለያዩ ሂደቶችን በማለፍ የተሳታፊ ልየታና የአጀንዳ ማሰባሰብ ሂደቱን ማካሄድ ጀምሯል። ፕሮፌሰር መስፍን አርአያ የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ናቸው።
2 ዓመት ከ5 ወራት ከቅድመ ዝግጅት ስራችን ጀምሮ ዝግጅት ስራችንን በአሁኑ ሰዓት እያገባደድን እንገኛለን። የዝግጅት ስራ ማገባደድ ማለት አጀንዳዎችን በመላው ሀገራችን ከመላው ሕዝቦቻችን ሰብስቦ ለሚቀጥለው ወለል ማለትም ለዲያሎግ ሂደቱ ወይም ለምክክር ሂደቱ ማዘጋጀት ማለት ነው። ስለዚህ ከሁሉም ክልሎች እና ከሁሉም የህብረተሰባችን ክፍሎች አጀንዳዎቹን በሙሉ ሰብስበው ተዘጋጁ ማለት ለጠቅላላው ማለትም ለ national dialogue ወይም ደግሞ ለብሔራዊ ምክክር፣ ለሀገራዊ ምክክር ጉባኤው ተዘጋጁ ማለት ነው። ስለዚህ ይሄ ነው እንግዲህ የዝግጅቱን ምዕራፍ ሙሉ በሙሉ የሚያጠናቅቀው። ስለዚህ ሁልጊዜም እንደነገርናችሁ በአሁኑ ሰዓት የተሳታፊዎች ልየታ በወረዳ ደረጃ እና በክልል ደረጃ በ10 ክልሎች እና በሁለት ከተማ መስተዳደሮች ተጠናቀዋል።
በአማራ ክልል ያለው የጸጥታ ችግር በሌሎች ክልሎች የተከናወኑ የዝግጅት ሂደቶች እንዳይፈጸሙ እንቅፋት ፈጥሯል። ክልሉ በችግር ውስጥ ሆኖም ቢሆን ከተለያዩ ወረዳዎች የተወጣጡና ተሳታፊዎችን ለመለየት እገዛ የሚያደርጉ የተባባሪ አካላት ስልጠናም ተሰጥቷል።
የተወሰኑ ወረዳዎች ላይ ተባባሪ አካላትን የመለየት ስራ ተሰርቶ እነሱንም የማሰልጠን ጥረቶች ተደርጎ ወደ ወረዳዎቻቸው እንዲመለሱ ተደርጓል። ነገር ግን ክልሉ የተለያዩ ወረዳዎች ላይ ግጭቶች በመኖራቸው ምክንያት እነዚህ ተባባሪ አካላትም በሚፈለገው ልክ ተንቀሳቅሰው ስራቸውን እንዲሰሩ የማድረግ ውስንነቶች አሉ። ተባባሪ አካላት ተለይተው ስልጠና ያልወሰዱ ወረዳዎችም አሉ በክልሉ። በዚህ ተግዳሮት ውስጥ ነው ስራዎችን ለመስራት ጥረት እየተደረገ ያለው።
ሀገራዊ ምክክር ኮሚሽኑ እንደ ሀገር የሚስተዋሉ ለግጭትና ለመለያየት ምክንያት የሆኑ ጉዳዮችን በመለየት የፖለቲካ ልዩነቶችንና ቅራኔዎችን ለመፍታት አይነተኛ አማራጭ መሆኑን ያነሱት ደግሞ የአማራ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ተስፋሁን አለምነህ ናቸው። የአማራ ሕዝብ ጥያቄዎች በአግባቡ ተደራጅተውና ተሰንደው በሌሎች ዘንድም ተቀባይነት ኖሯቸው ምላሽ እንዲያገኙ መስራት እንደሚያስፈልግም ነው የገለጹት።
ጥያቄዎቻችን በተገቢው መንገድ አደራጅቶ ምክንያታዊነታቸውን ከታሪክ፣ ከእውነት፣ ከፖለቲካ ጋር ያላቸውን ተዛምዶ በሚገባው መንገድ ሰንዶ እነኚህ የተሰነዱ ሀሳቦች ሌሎችም ገዢ አግኝተው ሀገር እንደ ሀገር የምትቀጥልበት እንጂ በዚህ ምክክር ኮሚሽን የልዩነት ሰበዝ የምንመዝበት መሆን የለበት። በመሳተፋችን የምናገኘው እድል ትልቅ ነው። እድሉንም ማባከን ተገቢ አይደለም።
በተጀመረው ሀገራዊ የምክክር ሂደት ተሳትፎ ኑሮን በአግባቡ መተግበር ከተቻለ ሀገሪቱ ላይ የተጋረጠውን ችግር መቀልበስ ይቻላል የሚሉት ደግሞ የታሪክ ምሁርና ተመራማሪው ፕሮፌሰር አህመድ ዘካሪያ ናቸው። ችግሮችን ነቅሶ ማውጣት፣ የመፍትሄ አማራጮችን ማስቀመጥና ሂደቱን በመዘርጋት ሁሉን አቀፍ ተሳትፎ በማድረግ የምክክር ሂደቱን መደገፍ እንደሚገባም ያስገነዝባሉ የታሪክ ምሁሩ።
የምክክር ኮሚሽኑ ችግራችን ምንድነው የሚለውን ነቅሶ ማውጣት፣ ከዛ በኋላ ደግሞ መፍትሄ ነው የምንለውን ነገር ማስቀመጥ፣ ሂደቱንም መዘርጋት፣ እነዚህን ሶስቱን ነገሮች አሁን በምናደርገው ውይይቶች ማከናወን ከቻል ብዙ የችግሮቻችንን ምንጮች ነቅሰን እናወጣለን ማለት ነው። መፍትሄም መጠቆም እንችላለን። ይሄ የመንግስት ጥያቄ አይነት አይደለም። የኢትዮጵያ ሕዝብ ጥያቄ ነው። የኢትዮጵያ ችግር ነው። ለመንግስት ለከሌ ለከሌ ተብሎ የተተወ ነገር አይነት አይደለም።
ሀገራዊ ሀገር አቀፍ የሆነ ምክክር ነው እና ሁላችንን የሚያቅፍ ነገር ነው።
በክልሉ የተፈጠረው የጸጥታ ችግር ተፈቶ ኮሚሽኑ ተግባሩን በውጤታማነት እንዲፈጽም ለማስቻል መንግስት፣ ህዝቡና ተባባሪ አካላት ከምንጊዜውም በላይ ኃላፊነት ወስደው ሊሰሩ እንደሚገባም ኮሚሽኑ አሳስቧል።